شباب اليوم، شباب اليوم، شباب اليوم.
ሰላም አለይኩም ወረሕመቱላሂ ወበረካቱ። ወዶ ዘማች በአዲስ መልኩ ተመልሰን መጥተናል። በዚህ ሳምንት በሚኖረን ቆይታ ከአካል ጉዳተኞች ጋር የተያያዘ አንድ ፕሮግራም ይኖረናል። ይህ ወዶ ዘማች የተሰኘው ፕሮግራማችን ሚንበር መልቲሚዲያ ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር ወደ እናንተ የሚያቀርቡላችሁ ልዩ ፕሮግራም ሳምንታዊ ፕሮግራማችን ነው። እንደሚታወቀው ከአካል ጉዳተኞች ጋር በተያያዘ በዓለም አቀፍ የተለያዩ research ኦች፣ ጥናቶች ይካሄዳሉ። ጥናቶቹም እንደሚያመለክቱት በዓለም ላይ almost 1 ቢሊዮን የሚሆን የአካል ጉዳተኛ እንዳለ ይገለጻል። ከነዚህ ውስጥም 200 ሚሊዮኑ ደግሞ በጣም disability ወይም ደግሞ አካል ጉዳተኝነት ደረጃቸው ከፍ ያለ በሚል ይገለጻል። ይህም ከአንድ ሰው ከሰባት ሰው አንድ ሰው በአማካይ የአካል ጉዳተኛ ነው ማለት ነው። በሀገራችን ከ2015 ላይ በተሰራው ጥናት መሰረት 7.8 ሚሊዮን የሆኑ አካል ጉዳተኞች እንዳሉ ይገልጻል። ይህም 13% ከሀገራችን ሕዝብ ውስጥ 13%ቱ አካል ጉዳተኛ እንደሆነ ይገልጻል። እና የዛሬ ፕሮግራማችን በዛ ዙሪያ ላይ የሚሽከረከር ይሆናል። የወዶ ዘማች አባላቶቻችን የተለያዩ የስራ ኃላፊነት፣ የተለያዩ መንገድ ወይም ጉዞ እንዲጓዙ እናደርጋለን። አንድ አካል ጉዳተኛ፣ በዊልቸር የሚንቀሳቀስ አካል ጉዳተኛ ሊያሳልፍ የሚችላቸው ተግዳሮቶችን በተወሰነ መልኩ የምንቃኝበት ይሆናል።
شبابه نشامة وزمن صولة وجولة.
ሰላም አለይኩም ወረሕመቱላሂ ወበረካቱ። ዛሬ ለየት ባለ ፕሮግራም ወደ እናንተ መጥተናል። ዛሬ የሚኖረን challenge ምንድን ነው? የተለያዩ ወጣቶችን ወዶ ዘማቾችን ይዘናል። እኒህ ወዶ ዘማቾች የሚያደርጉት ወይም ደግሞ የሚፈጽሙት ነገር ምንድን ነው? ዊልቸር ይሰጣቸዋል። በከተማው ላይ እየተሽከረከሩ እየተንቀሳቀሱ እንደ ማህበረሰብ ምን አይነት challenge ይገጥማቸዋል ወይም ደግሞ አካል ጉዳተኞች በከተማው ላይ የሚያደርጉት እንቅስቃሴ በምን አይነት challenge ኦች፣ በምን አይነት ተግዳሮቶች የተሞሉ ናቸው የሚለውን የሚገመግሙበት መድረክ ነው የሚሆኑት። ይህንንም የሚሄዱበትን ጉዞ መሰረት አድርገን የምንወስዳቸው የተለያዩ ድምዳሜዎች ይኖራሉ። የምንወስዳቸው ትምህርቶችም እንደሚኖሩ ተስፋ እናደርጋለን። ከባድ ጉዞ ነው የሚሆነው። በተለያዩ ቦታዎች ላይ ነው የሚኖረን ጉዞ፣ አብረን የምንመለከተው ይሆናል ኢንሻአላህ። ወንድማችን የመጀመሪያው የወዶ ዘማች ተጓዥ ነው የሚሆነው። ከቤቱ ጀምሮ ወደ ስራ ቦታ ለመንቀሳቀስ በሚያደርገው ሂደት ውስጥ የሚገጥመው የተለያዩ challenge ኦችን ነው የምንመለከተው ኢንሻአላህ። በዚህም አካል ጉዳተኞች በትራንስፖርት ወይ ትራንስፖርት ለመጠቀም፣ መጓጓዣ ለመጠቀም በሚያደርጉት ጉዞ ውስጥ የሚኖረውን challenge የምንመለከት ነው የሚሆነው። ከቤታቸው ወጥተው ትራንስፖርት ለማግኘት ምን ያህል ጉዞ ያደርጋሉ፣ ከዛም በኋላ በትራንስፖርት ዙሪያ የሚገጥማቸው ምን አይነት challenge ኦች አሉ የሚለውን በጋራ የምንመለከትበት መድረክ ነው የሚሆነው። ወንድም አዩብ የመጀመሪያ እጩ ወንድማችን ነው የሚሆነው ኢንሻአላህ። መልካም ቆይታ ይሁንልን።
طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحات بطولات وتفوق.
ከአካል ጉዳተኞች ጋር በተያያዙ የተለያዩ research ኦች እየተሰሩ ነው የሚገኙት። ዩኒሴፍ የሰራው የተለያየ research አለ። እሱን እንደ ግብአትነት ተጠቅመናል። በሀገራችን almost በቁጥር ወይ በ percent ደረጃ ስናስቀምጠው ብዙ ሊባሉ የሚችሉ 7.8 ሚሊዮን ያህል የአካል ጉዳተኞች እንዳሉ ይገልጻል። ከዚህ ውስጥም 9.3% የሚሆኑ የሀገራችን ክፍል ከ10 ሰው አንድ እንደሆነ ይገልጻል። በዓለም አቀፍ ደረጃ ከሰባት አንድ ብለን የገለጽነው ማለት ነው። በትምህርት ሁኔታም ከተመለከትነው ትምህርት ላይ አብዛኛው በልጅነት አካል ጉዳተኛ የሆኑ ልጆች ወደ ትምህርት ቤት አይሄዱም። ወደ 80 90% የሚሆኑት ልጆች ትምህርት ቤት ለአንድም ቀን የትምህርት ቤትን ደጅ አልረገጡም ብሎ ይገልጻል። እና አካል ጉዳተኝነት እንዲህ በቀላሉ የምናየው አይደለም፣ ወይም በጣም ውስን በሆኑ ግለሰቦች ላይ የሚከሰት ሳይሆን almost ከ10 አንድ በኢትዮጵያ ደረጃ ካየነው፣ እንዲሁም ደግሞ በዓለም ደረጃ ካየነው ከ71 ሰዎች አንድ ሰው ላይ ሊደርስ የሚችል ነገር እንደሆነ ልንገነዘብ ይገባል።
አዩብ አብዱከሪም እባላለሁ። ከሂራ ልማትና መረዳጃ ነው የመጣሁት። ያው የጠበኩት ነገር ወላሂ አልነበረም፣ ግን ያው ማለት በዊልቼር እንደሚሄድ ምናምን ሲነገረኝ ማለት ትንሽ ይከብዳል ነገሩና ያላሰብኩት ነገር ነበርና ማለት የሰዎችን ድካምና ህመም ለመረዳት እንደሆነ ሲገባኝ ነው። ያው መጀመሪያ ላይ ቤት ሁነን test ስናደርገው ነገሩን ማለት ዊልቼሩን ትንሽ ቀላል ይመስል ነበረ። ማለት ትንሽ ቀላል ይመስል ነበርና ማለት ያው ስንወጣ ያለው ነገር ላይ ምናምን ያው አስፋልት ላይ ይለያል ማለት በጣም ህመም ያለው ነገር ነውና።
نجحت بطولة.
ወላሂ ከመጀመሪያ ከቤት ስወጣ ጀምሮ ማለት እጆቼን በጣም አመመኝ። ማለት ያው ለመውጣት ያለው ነገር ላይ እንኳን ታክሲው ላይ ተወውና ገና ስገባ ምናምን ያለው ነገር እጅ ላይ ማመን ስሜት ማለት የዊልቼሩ ስሜት አለና ወላሂ አላህ ሙሉ አድርጎ ስለፈጠረኝ አልሐምዱሊላህ ነው ያልኩት። በጣም አመሰግነዋለሁ።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربتوا، كسبتوا كل علم.
በተለይ ደግሞ እድሜው ከፍ ያለ በአብዛኞቹ 1% በታች ነው ብሎ ያስቀምጣሉ። ከማለትም እድሜያቸው ከ18 ዓመት በታች የሆኑ አካል ጉዳተኛ የመሆን probability ያቸውና እድሜያቸው ግን ከ60 በላይ የሆኑ ሰዎች ላይ 13% ሆኖ እናገኘዋለን። በኢትዮጵያ ደረጃ አማካዩ 9.3 ብለን የገለጽነው ማለት ነው። ስለዚህ የአካል ጉዳተኝነት እንዲህ በቀላሉ የምንገልጸው ወይም ደግሞ ከስንት አንድ ብለን የምንገልጸው ነገር ሳይሆን በዙሪያችን በርካታ አካል ጉዳተኞች እንዳሉ መገንዘብ እንችላለን።
الوطن عزوة شبابه نشامة والزمن صوله.
ሁለተኛ ወዶ ዘማች አባል ጋር ነው አሁን ደግሞ የምንገኘው። በተለይ ወደ መስጂዶች ዙሪያ ያሉትን በአካል ጉዳተኞች ዙሪያ ያሉ challenge ኦችን ለመመልከት ለመሞከር ከዛ በኋላ የተለያዩ ትምህርቶችን ለመውሰድ ነው የተገኘ ወንድማችን። እንደ ሙስሊም በየጊዜው ወደ መስጂዶች እንመላለሳለን። ምን ያህል ምቹ ናቸው የምንለውን የምንመለከትበት ፕሮግራም ነው የሚሆነው። መስጂዶቻችን ለአካል ጉዳተኞች አመቺ ናቸው ወይ? አካል ጉዳተኞች መስጂድ ዙሪያ ምን ያህል challenged ይሆናሉ? በጣም በዙሪያቸው የሚከብዱ ነገሮች እንዳሉ አሉ ወይስ የሉም የሚለውን በተዘዋዋሪ የምንመለከትበት ሁኔታ ነው የሚሆነው ኢንሻአላህ። ስለዚህ ወንድም ሀያቱ ዝግጁ ነው። እግሩን እናስረዋለን። እግሩን የምናስረው ሙሉ በሙሉ በቃ እርዳታ ማገዝ እርዳታም መጠየቅ ካለበት እንዲጠይቅ ሙሉ በሙሉ ስሜቱን እንዲጋራ ስለፈለግን እግሩን የምናስረው። እግሩን እናስረውና እያንዳንዱን ሂደት በጋራ የምንመለከት ይሆናል።
شباب اليوم، شباب اليوم، شباب.
ለምን ነቀልከው ያኛውን? ጨምረዋለን።
على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه مستقبل بلدنا شباب اليوم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀያቱ እባላለሁ። የመጣሁት ከሂራ ልማትና መረዳጃ ነው።
ዛሬ የወዶ ዘማች ሁለተኛ አባል ወይም ሁለተኛ ተሳታፊ ነኝና ዛሬ ከህይወቴ ጋር ትንሽ የተለየ ነገር አይቼበታለሁ። ማለት ሆኖ መገኘትና መሆን ማሰብ በጣም የተለያየ ነው። ሆኖ መገኘት በጣም በጣም የከበደ ነገር ነው። በተለይ አካል ጉዳተኛ ሆኖ like የአላህ ቤት ለመምጣት ያለውን ስቃይ ገና ከመንገዱ ላይ ራሱ በር መግቢያ ላይ ራሱ ብዙ ጊዜ ለመኪና እንዲመች ተብሎ ቁልቁለት ነው ያለውና ለመግባት በጣም ብዙ ፈተና አለው። ሰላም አለይኩም። ሽንት ቤት ወዴት ነው አባ?
رفعت اسمها في كل دولة، شرفت.
ሰላም። ስሜ ሲያም ጀማል ይባላል። የመጣሁት ከሂራ ነው። ያው እንደ ሌላ ጊዜ የወዶ ዘማቾች ሌላ challenge ነው ብዬ ነበር የጠበቅኩት። እንደዚህ አይነት challenge አልጠበቅኩም።
على الإيمان والتقوى ربته، كسبت كل علم من أصوله، طريق أحلامكم يبدأ.
ከአስፓልቱ ወደዚህ ስመጣ በብዛት ያው ወንበሩንም ትንሽ አዲስ ስለሆነብኝ ነው መሰለኝ ወደ አስፓልት ምናምን የመውጣት የመግባት እንትን ነበረው። እዛው አካባቢም ሰዎችን ለማግኘት ብዙ አልተቸገርኩም። ብዙ እግረኞች ስለነበሩ እግረኞችን ጠይቄ ረድተውኛል።
من ضحى لأجل حلمه ينوله، شباب اليوم مستقبل بلدنا.
በመጀመሪያ ሲጀምር እዚህ ወንበር ላይ ተቀመጭ ማለቱ ራሱ ከባድ ነው። ሲቀጥል የነበረው challenge እንዳልከው ጎማውን ማስተካከል ምናምን በዛ ቦታ ሆነህ መገኘት ይከብዳል እውነት።
نشامة والزمن صوله وجوله، نجحت بطولات وتفوق، نقول الله يحمي.
የእግረኛ መንገዱ ለአካል ጉዳተኞች አይመችም። በብዛት ሲሰራም ለእንትን ነው፣ ይሄ መሀል ላይ አንዳንዴ ለአይነ ስውራን ይሰራል እንጂ ለዊልቸር ተጠቃሚዎች ምናምን ታስቦ አይሰራም። አብዛኛው እንደውም ለመኪኖች ማለፊያ ተብሎ የሚሰሩ እንትኖች አሉ፣ ዝቅ የሚደረጉ part ኦች አሉ። ግን ለአካል ጉዳተኛ ብዙ አይታሰብም፣ especially ለ wheelchair ተጠቃሚዎች። እና ሰዎች ሁሉ ለሁለት ነው አንስተው ወደ ላይ ከፍ አድርገው ያቺን እንትን ዲቿን ያስወጡኝ እና ከባድ ነው። ብቻ መንግስት ይሄንን ነገር ከእሳቤ ውስጥ አስገብቶት ለዊልቸር ተጠቃሚዎችም የሚመች አይነት ሁኔታ ቢፈጠር ጥሩ ነው ባይ ነኝ።
ሶስተኛው ወዶ ዘማቻችንም የተለየ social experiment ነው የሰራነው። Almost በህንፃዎች የተለያዩ ግንባታዎች በአሁኑ ሰዓት ለአካል ጉዳተኞች አመቺ ናቸው የሚሉትንም በተወሰነ መንገድ የገመገምንበት ሁኔታ ነበረ። የሰውንም የመተባበር ሂደት ምን ይመስላል፣ እሷም ደግሞ እንደ ግለሰብ ያንን ሁኔታዎችን ማለፉ ምን የተሰማት ስሜት ምን ፈጥሮባታል የሚለውንም መረዳት እንድንችል ነው ይህንን experiment የሰራነው።
شباب اليوم مستقبل بلدنا على الإيمان.
ሶስቱ ወንድም እህቶችን በዛሬ ቀን እንዲዘምቱ ስናደርግ ይህንን ሀሳብ share እንዲያደርጉት፣ በከተማችን በመዲናችን ምን አይነት challenge ይገጥማቸዋል የሚለውን በተወሰነ መንገድ ለመረዳት ነበር።
لأجل حلمه ينوله، على الإيمان والتقوى ربيته، كسبت كل علم من أصوله، طريق أحلامكم يبدأ بخطوة.
ያው ከቤት ወጥተን እንግዲህ ታክሲ ላይ ስንሄድ ግባ አሉኝ። ማለት ሰልፍ ነገር ነበረ። ከሰልፍ ደግሞ አንተ አትሰልፍም ግባ ምናምን አሉኝ። ዊልቼሩን ማለት እኔን አገዙኝ፣ ማለት አስቀመጡኝ። ከዛ በኋላ
مستقبل بلدنا شباب اليوم، مستقبل بلدنا شباب اليوم، مستقبل بلدنا نشامة والوطن.
ሰው ማለት ያው ከመጀመሪያ ጀምሮ ማለት ከሰልፉ ጀምሮ ከኋላ ስቆም አንተ ሰልፍ አትይዝም ብለው ነው ይዘውኝ እንትን ያሉት። ከፊት ገባሁኝ፣ ታክሲው እንደዞረ ነው። እንደውም አንዱ ልጁላ አንተ ብዙ ታክሲ ስለማይመጣ እዚህ ጋር ፀሐይም እንዳይመታ ሂድ ከፊት ምናምን ብሎ ነው ያስገባኝ። ከዛ በኋላም ያው ተቀምጬ ረዳቱም ማለት አስቀምጠውኝ ወንበር ቀይረውኝ ምናምን የተቀመጥኩት። ከዛ ችግር
ኧረ ሂድ አንተ ሂድ። ሲመጣ ስለሚቆይ ታክሲ brother ችግር የለውም ሂድ።
شرفتوا بلدكم بالمحافل رفعتوا.
ዊልቸሩም ያው አልታጠፋለ እንዳጋጣሚና ታክሲውም መጫኛም አልነበረውም እና ማለት ያው እኔን ደግሞ ላለማስወረድ ብሎ ዊልቸሩን ያለ መጫኛ ከላይ ጭኖልኝ ምናምን መሄድ የጀመርኩትና
شباب اليوم مستقبل بلدنا، شباب اليوم مستقبل.
በመጀመሪያ ደረጃ ሁላችንም ጤነኛ የሆንን ሙሉ አካል ከፀጉር እስከ ጥፍር ደህና የሆንን ሰዎች አልሐምዱሊላህ ብለን የአላህን ጸጋ ብናመሰግንና አላህ ባለስ በሰጠን ነገር ማለት እነሱም አሁን እዛ ላይ ሆነው አልሐምዱሊላህ ይላሉና እኛም ደግሞ ባለን ነገር አልሐምዱሊላህ ብለን የተቸገሩትን ደግሞ ብናነሳ ብንረዳ በአስቸኳይ የሚያስፈልጋ እርዳታ የሚያስፈልጋቸው ሰዎች ናቸውና የምንችለውን በአቅማችን ብንሞክር በጣም ደስ ይለኛል።
طريق أحلامكم يبدأ بخطوة من ضحى
ይሄ ነው ሽንት ቤቱ። ወደ ሽንት ቤት እየሄድኩኝ ያለ ቀረጻ ላይ እንደነበርኩ ስላታወቅኩኝ ሰው ረድቶኛል። ወደ አማ ስሄድ ደረጃዋን ሰው ተሸክሞኝ ነበር የወጣሁት። ሌሎቻችንስ ለምሳሌ አዛን ባለ ሰዓት ላይ ሁላችንም በተለይ ኢቃም ካለ በኋላ ሁላችንም ወደ መስጊድ ሩጫ ነው እንጂ አጠገባችን ጋር ያለውን ሰው አናይም።
እንግዲህ ላውጣሽ
ብድግ
ነው። እንግዲህ በለው በለው። አንተ ምንድን ነው የበላኸው? ያዝ። ቢስሚላህ ቢስሚላህ።
ቀጣዩ ደግሞ በጣም ፊትና የሆነብኝ አማ ስገባ ነው። በጣም የሚከብድ ነገር ነው። ምናልባት መናገር ባልችልም ቦታው ላይ ሆናችሁ ብታዩት እኔ እንጃ ቃላት የለኝም። በጣም የሚከብድ ነገር ነው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربيتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل.
ምናልባት አጋጣሚ የሆኑ ሽንት ቤቱ ንጹህና አሪፍ ሁኔታ ላይ ያላገኘው አብዛኞቻችን ሽንት ቤቶች የመስጊድ ሽንት ቤቶች አማዎች ምን አይነት ቦታ ላይ እንደውሉ አይተን የምናረጋግጠው ነገር ነውና እንደ አጋጣሚ እንደዚህ በንጹህ ቦታ ላይ ገብቼ ነው እንደዚህ ያየሁት። አካል ጉዳተኛ ከመጣ እንዴት ነው ሽንት ቤት መጠቀም የሚችለው?
ጫማ ሰጣቸው እጃቸው
نشامة والزمن صولة وجولة، نجحت بطولات وتفوق، نقول الله.
نشامة والوطن عزوة شبابه، نشامة وزمن صولة وجولة نجاحت.
ግን በንጹህ ቦታ ላይ ሆኖ በእግር እየሄድን አማ ስንጠቀምና በእጅ ወደ አማ ስንሄድ የተለያየ ነው። እኔ እንጃ ስሜቱን ለማጣጣም ምናልባት ሁላችሁም ቤታችሁ ሞክሩት ነው ምለው። ሌላ ምንም ነገር አይደለም። ትንሽ ስሜቱ ይከብዳል፣ ለመናገር ይከብዳል።
رفعت اسمها في كل دولة، شرفت بلدكم بالمحافل، رفعت اسمها في كل دولة.
ኑ እስቲ ጋሼ አንድ ያሳዩኝ።
እንደዚህ አስገባው።
እሺ።
እንደዚህ አስገባና እጅህን እንደዚህ ታደርጋለህ። ከዛ እንደዚህ፣ ከዛ ያዘረጋል።
كسبت كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله، على الإيمان والتقوى ربيته، كسبت
ሽንት ቤቱ ለአካል ጉዳተኛ የሚሆን ነገር አይደለም። በጣም አስቸጋሪ፣ በጣም በጣም አስቸጋሪ ዳገት የሆነ ነገር ነው። ምናልባት እንደ መፍትሄ፣ እንደ ግል እንደ መፍትሄ ብዬ የማስበው normally ከመርገጫው በላይ መቀመጫው ቢሆን ደግሞ የተሻለ ይሆናል ብዬ አስባለሁ። በዛ ላይ ደግሞ አንደኛ መሆን ሽንት ቤቶች፣ የመስጊድ ሽንት ቤቶች ንጹህና ላይን የተሻለ ነገር ቢሆኑ የተሻለ ብዬ አስባለሁ።
مستقبل بلدنا شباب اليوم، مستقبل بلدنا نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحت بطولة وتفوق، نقول الله
ድንገት ወደዚህ ሻህ ወጀሌ መስጊድ ነው የመጣ ነው። ሽንት ቤት እንደምንገባ አያውቁም። ድንገት ነው የገባ ነው። ግን ድንገት በምንገባበት ሰዓት ላይ ያየሁት ነገር ደስ ይላል። የግል የቤት እንደ ቤት ንጹህ ነበረ። በቃ ያው ቢከብደኝም ግን ከሌሎች ሽንት ቤቶች ያሉት በጣም የተሻለና ንጹህ ነው። በዚህ ሰዓት ሸህ ወጀሌ መስጊድ አስተዳዳሪዎችን፣ ኮሚቴዎችን በጣም ላመሰግን እወዳለሁ። የተባበሩኝ ሰዎችን በጣም ላመሰግን እወዳለሁ።
شباب اليوم، شباب اليوم.
ሁሴን መሐመድ ኡስማን እባላለሁ። እዚህ ሸወጀሌ አካባቢ ነው የምኖረው። እዚህ ሸወጀሌ ነበር የምኖረው ለብዙ አመት። በ91 ነው የመጣሁት። ከ91 እስከ 2003 ድረስ እዚህ ሸወጀሌ ነበር ያለሁት። አሁን እንኳን ወደ አሸዋ ሜዳ ነው የምቀመጠው፣ ግን ስራዬ እዚሁ ነው። አሁንም እዚሁ ነው እየመጣሁ እዚሁ ነው የምውለው። ዊልቸሯን በሚያዩበት ሰዓት ሁሉም ሰው ባለታክሲዎች ፈቃደኛ አይሆኑም፣ አይቆሙልህም። እያለፉ ነው የሚሄዱት። ባዶ እንኳን ቢሆን እያለፉ እያለፉ ነው የሚሄዱት። ለምን? በዊልቸር ስለተቀመጥክ ብቻ ያልፉሃል። አንዳንዶቹ ተስንት አንዳንዶቹ ያቆሙልሃል። ሲያቆሙ ደግሞ ዊልቸሯን እኔ ተወጣሁ በኋላ ቁጭ ብዬ ዊልቸሯ ሰዎች ሁሉ ተገቡ በኋላ እጥፍ ተደርጋ ምንም ቦታ እንዳትይዝ ተደርጋ ዳር ላይ ትቀመጣለች። እንደዛ እያረኩ ስሄድ ለዛም ራሱ ብዙ ፈቃደኛ አይሆኑም። እንደውም አንዳንድ ጊዜ ምን ይላሉ? አንድኛው ያጋጠመኝ ነው ምረር ተጎጃም በረንዳ ወደዚህ ወደ ሸወጀሌ ስመጣ ዊልቸሯን እጥፍ አደረገና እኛ ተገባን በኋላ ሰው ሁሉ ተተመቻቸ ተሞላ በኋላ ዊልቸሯን እጥፍ አደረገና እዚህ ዳር ላይ አስቀመጣትና ለዊልቸሯም እንዳንድ ሰው ትከፍላለህ አለ። እስከዛ ድረስ እኔ ከፍዬ አላውቅም። ሁለተኛ ቦታ አልያዘችም፣ ወንበር አልከለከለችም። ለምን ለዊልቸሯ ታስከፍለኛለህ አልኩት። አይ የአንድ ሰው ትከፍላለህ አለኝ። ይቺ ዊልቸሯ እንግዲህ የሚገባህ ከሆነ ዊልቸሯ እግሬ ናት። ሰው በእግሩ ለብቻ በሌላው አካሉ ለብቻ ከፍሎ አያውቅም አልኩት። ስለው አይ እኔ ብዙ ነገር ብዙ ወሬ አልፈልግም፣ እኔ የምፈልገው ብሬን ነው፣ ዊልቸሯን እንዳንድ ሰው ትከፍላለህ አለኝ። በቃ እንድረስና እዛው እናወራለን አልኩት። መጣና እዚህ ታክሲ መጨረሻው ላይ ስንደርስ ስወርድ አምጣ እንጂ አለኝ። አይ ዊልቸሯ እዛው ናትልህ፣ እሷን ውሰዳት፣ እኔ ሌላ ብር አልሰጥህም አልኩት። ከዛ ውርድ ያደረገልኝን አይደል እና እንትን ላይ ታክሲ ላይ በጣም ችግር አለ። ታክሲ ላይ በዊልቸር ታዩህ ጭራሹንም አያቆሙልህ። ሁለተኛ ቢያቆሙልህ እንኳን ራሱ ታክሲ ላይ ለመውጣት ችግር ነው። መወጣጫ ነገር የለውም፣ ደረጃ ነው ያለው። እንዲያመች ተደርጎ ለአካል ጉዳተኞች እንዲያመች ተደርጎ የሚዘረጋ ነገር የለውም።
شباب اليوم، شباب اليوم، شباب اليوم مستقبل بلدنا شباب.
በተቻለ መጠን ግን ሰዎች ሲያግዙት ነበረ። እዛ የመስጂዱ ኻዲሞችም ሲተባበሩ ነበረ። ሌሎች አካላቶችም በተቻለ መጠን መስጂድ ዙሪያ መልካም ወይም ደግሞ ጥሩ የሚባል ነገር እንዳለ ለመገንዘብ ችለናል። Even እዛ የጠየቅናቸው ሼክ ሁሴንም ስለ መስጂድ ሁኔታ እንዴት ነው ብለን ስንጠይቃቸው መስጂድ አካባቢ የእኩልነት ቦታ ነው፣ የአንድነት ቦታ ነው እና እንደዚህ አይነት ክፍተቶች የሚሞሉበት ስፍራ ነው ብለዋል። ይህ መስጂድ ዙሪያ ያሉ መልካም እሴቶቻችን ማገዝ ብለን ወይ ደግሞ እገዛ የምናደርጋቸው ነገሮች መቀጠል እንዳለባቸው የተረዳሁበት ልዩ አጋጣሚ ነበር። ይህ ማለት ግን ሁሉም ቦታ ሁሉም መስጂድ ላይ ተመሳሳይ ሁኔታ አለ ማለትን ላያመለክት ይችላል። ሁላችንም በአካባቢያችን በመስጂዳችን ምን እየተፈጠረ እንደሆነ conscious ሆነን ትኩረት ሰጥተን እውነት ለአካል ጉዳተኞች አመቺ ናቸው ወይ፣ በአካባቢያችን ላይ እንደዚህ አይነት ግለሰቦች ሲገጥሙን ምን አይነት ትብብሮችን እናደርጋለን የሚሉ ነገሮች ተመልሰን ልናጠናበት የሚገባ ወይም ትኩረት ልንሰጠው የሚገባ ጉዳይ እንደሆነ ነው የምገነዘበው።
በጣም ችግሩ ምንድን ነው? ሰዎች በዊልቸር ስላዩ ብቻ ወይም እንደዚህ በሞተር ስላዩ ብቻ አካል ጉዳተኛ ስለሆንክ ወደ መስሪያ ቤት በምትሄድበት ሰዓት መስሪያ ቤቶች አመቺ ተደርገው አይደለም የተሰሩት። በጣም አስቸጋሪዎች ናቸው። ፎቅ ነው የሚሆነው። አሁን ለምሳሌ አንተ ለራስህ መስራት የማትችለውን ነገር የግድ ውልና ማስረጃ ሄደህ ውክልና መስጠት መቻል አለብህ። ውክልና ለመስጠት በምትሄድበት ሰዓት ውልና ማስረጃ የሚሰሩ ሰዎች ፎቅ ላይ ናቸው። ፎቅ ላይ መውጣት አትችልም። ያንን እንዴት አድርጎ ነው የሚሰራ? በምን አይነት መልኩ ነው የሚሰራ? አንተ አትወጣ፣ ሊፍት የሌለው ነው የሚሆነው። እንደገና እነሱን ባካችሁ ጥሩልኝ ተብሎ እነሱ እስከሚመጡ ድረስ በጣም ብዙ ሰዓት መሬት ላይ ፀሐይ ላይ መቀመጥ የግድ ይላል። እነሱ በሚመጡበት ሰዓት ደግሞ አንተን ለማስተናገድ ከዛ ሲመጡ ያን ሁሉ ሰው እዛ አስቀምጠው ነው የሚመጡት። ይሄም የሚመጡ ተሆነ ነው ሲሆን አይመጡልህም። ቁርጥ አውቀህ ተዛ ጠብቀህ ጠብቀህ ፀሐይን ስትጠግብ ተመልሰህ ትሄዳለህ። እንደዚህ ያለ ችግሮች አሉ።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا كسبتوا.
አባት ወደ ላይ እንደወጣ ትረዳኛለህ? አባት አግዝልኝ። ከሁለቱም ጋር ቢሆን ከፍ አድርጋችሁ ወደ ላይ እንድታደርጉ በሁለቱም ጋር ከዚህ ጋር እና ሰውም ያው እንጃ እኔም የኔም ቀላሉ challenge ስለሆነ መሰለኝ ሰው በቀላሉ ይረዳኝ። ለእርዳታ ብዙ አልተቸገርኩም ነበር። አልሐምዱሊላህ። አመሰግናለሁ። እችንም ደረጃ ላስቸግራችሁ፣ እችን ደረጃ ካላስቸገርኩ ወደዚህ ነው። አዎ። ወደ ውስጥ ነበር ምገባው። ሊፍት ድረስ ታደርሰኛለህ ካላስቸገርኩ? ሀቂቃ ከባድ ነው ማለት ራስን በእንደዚህ አይነት ቦታ ላይ አገኘዋለሁ ብለህ ሁሌ አታስብም። ያው አላህ ነው ሁሉን ነገር የሰው ልጅ ቀድር ያለው እና ራስን ባልጠበቅከው ቦታ ላይ ድንገት የሚሰጥህ challenge ከባድ ነው። ብዙ ነገሮች ወደ ጭንቅላቴ እንዲመጡ አድርገውኛል። ግን አልሐምዱሊላህ። Thank you፣ በጣም አመሰግናለሁ። አዎ thank you።
ትንሽ አመቺ ነው ብለን የምንገልጸውን ህንፃ ነው የመረጥነው። ሊፍት ነበረ። በሊፍት ውስጥ ስትገባ ብዙ አልተቸገረችም። ግን ብዙ ህንፃዎች ተመሳሳይ ህንፃዎችን ብንመለከት ሊፍት የሌላቸው አሉ። Even ይሄን slider ከነ ዊልቸሩ መውጫ የሌለበት ራሱ በርካታ ህንፃዎች አሉ። ስለዚህ ህንፃዎቻችን ከግንባታም አንጻር እንደ ማህበረሰብ ከፖሊሲ ማለትም አንድ ህግ ከማውጣትና ያ ነገር ተፈጸመ ብሎ እንደ መንግስትም ከመከታተል ወይ ደግሞ ሌላም አካላት ይህንን የሚመለከታቸው አካላት መሰራቱ ብቻ ሳይሆን ምን ያህል ተፈጻሚ መሆን ይችላል፣ በዊልቸር እየወጡ ያን ቦታ አመቺ ነው ወይ አመቺ አይደለም የሚሉ ሙከራ ሂደቶች መካሄድ እንዳለባቸውን የተረዳ ነው።
أحلامكم يبدأ بخطوة من ضحى لأجل حلمه ينوله، على الإيمان والتقوى ربيته كسبت كل.
ሊፍቷን በመንካት ትተባበረኝ። ፎቁም ላይ አልሐምዱሊላህ ማለት ለአካል ጉዳተኞች የሚመች አይነት ሆኖ ነው የተሰራው እና ብዙ አልቸገረኝም። ሊፍቱም ስለሚሰራ ያን ያክል አልተቸገርኩም። ደረጃ ቢሆን ምናልባት ልቸገር እችል ነበረ ብዬ አስባለሁ።
بلدنا شباب اليوم مستقبل بلدنا، نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجاحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجاحت بطولات وتفوق، نقول الله يحميكم نقوله، نقول الله يحميكم نقوله. شرفتوا بلدكم.
ያው ማለት ትንሽ ይከብዳል ስሜቱ ሲያዩኝ ሰዎቹ ማለት የሆነ አስተያያቸው የሆነ የእዝነት አስተያየት ነውና ትንሽ ማለት ልብን ይነካል። በጣም ከባድ ነበር ስሜቱ።
شرفتوا بلدكم بالمحافل.
ወላሂ ድሮ ስናየው ቀላል ነበር ማለት ቀላል ነበር የሚመስለን በተለያዩ ሆስፒታሎችም ከለማኞችም ጭምር ምናምን እንደዚህ ስናያቸው ማለት ያው እኔ እንኳን ባላረገውም የማሾፍም ነገር ነበረ፣ ብዙ አይነት ነገር ነበርና ወላሂ ገና ዛሬ ነው የገባኝ ማለት ድካማቸው ልፋታቸው በጣም ከባድ ነው።
በጣም challenging የሆኑ ነገሮች ብዙ ነበሩ። ለሱ እንደገለጸው ከሆነ አዩብ አንድም ቀን ዊልቸር ተጠቅሞ አያውቅም። ስለዚህ አንድም ቀን ዊልቸር ተጠቅሞ የማያውቅ ግለሰብ ዊልቸር ሰተነው ያደረገውን ጉዞ በተወሰነ መንገድ የተመለከትንበት ነው። ታክሲ ሰልፍ ቦታው ላይ እንደደረሰ ወዲያው ቀጥታ ወደፊት እንዲሄድ ነበር እድል የሰጡት። ውስጥም ደግሞ ከገባ በኋላ ዊልቸሯ ልታጠፍ ሲል ከላይ እቃ መሸከሚያ መኪናው ራሱ ባይኖረውም እቃ መሸከሚያ ባይኖረውም በቻሉት መንገድ እቃውን ወይ ደግሞ ዊልቸሩን ከላይ ጭነውት even በመካከል ረዳቱ እጁን እያወጣ እየያዘው ነበርና መልካም የትብብር መንፈሶች እንደነበሩ ለመረዳት ችለናል እዛ አካባቢ ላይ።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجاحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صوله وجوله.
ያው እዛም ስደርስ ረዳቱ አውርዶልኝ ምናምን እሱ ራሱ አስቀምጦኝ ነው ከዛ በኋላ መሄድ የጀመርኩትና
يحميكم نقوله. شرفتوا بلدكم.
ቆይ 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 ችግር የለም።
ይፈልጋል።
ከሽንት ቤት ከወጣሁ በኋላ ወደ ውዱ ቦታ ላይ ነበር የሄድኩት። ያው ውዱ ቦታ ላይም እንዳያችሁት ነው። ደረጃው ወደ ውዱ መሄጃ ራሱ ደረጃ ዳገት ነው ማለት አይመችም። ደረጃ ነው ያለው አይደለም። ለዚህ በእግር ራሱ በእጄ ራሱ እየሄድኩኝ በጣም ሲያስቸግረኝ ነበረ። ውዱ ቦታ ላይ እንግዲህ እግር መስቂያ እንኳን የለውም። በዚህ ሰዓት ላይ ሳየው እግር መስቂያ መስተካከያ እንኳን የለውም። ምናልባት ትንሽ ዳገት ከፍ ማለቱ ለክራንች ለእንትኑ ይመቻል እንጂ የተሻለ ነገር አላየሁም። ግን አልሐምዱሊላህ ያለው ነገር የተሻለ ነው ብያለሁ። እዚህ መስጊድ እንደ ድንገት ብመጣም የተሻለ ነገር አይቻለሁ። ታስሬ መጀመሪያ ነው ውዱ ያረኩትና በጣም ይከብዳል። አይደለም እግር ሁለት እግር ታስሮ አንድ አውራ ጣት ታስራ ውዱ ማድረግ ምን ያክል ከባድ እንደሆነ ሁላችንም እናውቀዋለን። ሁለት እግር ታስሮ እግሩን ራሱ በራሱ አይታዘዝም። በእጅህ ካላዘዝ ነው ወይ ደግሞ በጣም ጉልበት effect ካላረግንበት በስተቀር እግር normal ራሱ አይንቀሳቀስም። ትንሽ እዚህ ጋር ይከብዳል። በእግር ሁሌ የተመላለስን ይሄ ሁሉም አመት መስጊድ ስንመላለስ ያደግንበት ላይና አሁን እግር ታስሮ እንዳልተለመደ እንደ አዲስ መሆን ትንሽ ይከብዳል። ያው ሁሌ የሚኖርበት ደግሞ እነሱ ማስታወስ ነው። እኔ አንድ ቀን እንደዚህ የከበደኝ እነሱ ህይወት አለማቸውን አብዛኛው እድሜያቸውን በዚህ የሚገፉት ማየት ሀያት ውስጥ እየኖሩ እንዳለ አላህ ያግዛቸው። እኛም አላህ ሱብሓነሁ ወተዓላ አመስግኑ እጨምርላችኋለሁ ያለን ነገርን እንዳስታውስ አደረገኝ። ምክንያቱም ምንም ነገር ከዚህ በፊት ብዙ life ተበላሸብኝ፣ ብዙ ነገር ጎደለብኝ፣ ይሄ ጎደለብኝ ብዬ አላህን ማማረር ሰው ነኝና አሁን ባለሁበት ደረጃ አልሐምዱሊላህ አላህን ማውሳት፣ አላህን ሁሉም ነገር እንደሰጠኝ፣ ሁሉም ጸጋ እንዳሟላልኝ ያየሁበት ሁኔታ ነው። አልሐምዱሊላህ ረቢል ዓለሚን።
ሌላ እኔ ያጋጠመኝ እዚህ እንትን ጠፍቶኝ፣ ስልክ ጠፍቶኝ ስልኩን ሲሙን ሳይዘጋ ሌባው ይጠቀምበታል። ነገር ወንጀል ቢሰራበት ተጠያቂ እኔ ነኝ የምሆነው አልኩና ያንን ሲም ለማዘጋት ሄድኩኝ። ስሄድ ፎቅ ነው፣ ፎቅ ላይ መውጣት አልችልም። እንደዚህ እንደዚህ ጠፍቶኛል፣ ሲሙን ሌባው እየተጠቀመበት ነው፣ ማስቆረጥ ፈልጌ ነው የመጣሁት ስላቸው ሰራተኞች፣ እዛ ግቢ ውስጥ የሚሰሩ ሰራተኞች እኛ ቆይና እኛ እናሰራልሃለን አሉና ብሩንም መታወቂያዬንም receipt ነበረው ደግሞ ደረሰኝ ነበረው፣ ያን ደረሰኙን ይዘው ወጡ። ሲወጡ ምን አለ ላይ ያለው ሰውዬ፣ ራሱ ታልመጣ አልሰራለትም አለ። ራሱ መምጣት አለበት አለ። መጣችና እምቢ አለ እኮ አለችኝ። እና ምን ይሻላል ስላት ምን እናደርጋለን እንግዲህ እምቢ አለ አለች። ራሱ መምጣት አለበት። እኔ እዚህ ፎቅ ላይ አዎ መውጫ የት አለው ስላት ምን እናደርጋለን እንግዲህ እኛ የምንችለው ይሄን ነው አለች። ከዛ ሌላ ሰውዬ እዛ ውስጥ የሚሰራ ሰውዬ አለ። አሃ ይሄማ አይባልም አንጣው እኔ አሰራዋለሁ አለ። ይዞ እነዛን ይዞ ሄደ። ይዞ ሄደና ደግሞ እሱ ይባስ ብሎ ሰውየውን ሲጠይቀው እምቢ ሲለው በመስኮት ላይ ብቅ ብሎ ይኸው እምቢ ብሏል አለኝ። እምቢ ብሏል አልሰራም ብሏል ብሎ እንደዚህ ለቀቀው። መታወቂያውንም ብሩንም receipt ኡን ንፋስ ወሰደው እንዳለበት እንትን ያቺ እንኳን አምጥታ በእጄ ነበር ሰጠችኝ። ይሄ ግን እንደዚሁ ለቀቀው እምቢ ብሏል ብሎ ማለት ነው። ከዛ ተናደድኩና አይ መብቴንማ ማስከበር አለብኝ። እንዴት ነው ሌባ እየተጠቀመበት ሌባስ ቢሰራበት ወንጀል ቢሰራበት እኔ ተጠያቂ ሆነ ላልኩና ፖሊስ ሄድኩኝ። ፖሊስ ስፈልግ አገኘኋቸው። ና እንሂድ፣ ለምንድነው እምቢ የሚሉት አሉ። አይ እኔ አልሄድም፣ እናንተ ይዛችሁ ሂዱና አሰሩት። ምክንያቱም እኔን ታየ ቅድም እምቢ ያለውን ሊሸውድ ይችላል። እንትን እምቢ ብሎ ነው፣ ኔትወርክ እምቢ ብሎ ነው፣ አልሰራልኝ ብሎ ነው፣ እንደዚህ ሆኖ ነው ብሎ ብዙ ሰበቦች ሊያበዛ ስለሚችል እናንተ ሂዱና አሰሩልኝ አልኩና ሰጠኋቸው። ሁለት ፖሊሶች ናቸው። ብሩን አስቀርቼ ነው የሰጠኋቸው። ሄደው ሲሰጡት ዝም ብሎ ነው የሰራው። ሰርቶ ሲጨርስ ብሩን ክፈሉ ሲላቸው ብር ስላልሰጠኋቸው ብር በሚፈልጉበት ሰዓት ላይ እኔ ሄድኩ ተቀበልኳቸው። ከዛ በኋላ የዚህን የድርጅቱን ኃላፊውን እፈልጋለሁ አልኳቸው። እነዛን ሰራተኞች ጥሩልኝ ስላቸው ከዛ መጣ። ምን ፈለግ? አልተሰራልህም አልተሰራልህም ማለት ጀመረ ሰውየው መጥቶ። ዝም በል አልተሰራልህም አልተሰራልህም አትበል፣ ዝም ብለህ አዳምጠኝ፣ መጀመሪያ አዳምጠኝ። እኔማ ተሰርቶልኛል።
ያሰራሁት ግን ወዶ ሳይሆን በግዱ አፍንጫውን ይዤ በግዱ ነው ያሰራሁት። እሱ አላህን ወይም ፈጣሪውን ባይፈራ በሚፈራው አካል አስገድጄ ነው እኮ ነው ያሰራሁት። እዚህ የተቀመጠው ሱፍ የለበሱ፣ ከረባት ያሰሩ፣ የተለያየ ነገሮችን መኪና ይዞ የመጡትን ብቻ ለማስተናገድ ነው እዚህ ያስቀምጣችሁት ይሄን ሰውዬ፣ እንደኛ ያለ ደካሞቹ በቃ ማሰራት አይችሉም ማለት ነው አልኩት። አይደለም አይደለም፣ እንደሱ አይደለም አለ። ነው ሰውዬው እኮ አልሰራም አለ። እኔማ መብቴን ስለማቅ አስገድጄ ነው ያሰራሁት። ግን ሌሎች እንደዚህ የማያውቁ ሰዎች ተመልሰው መሄድ አለባቸው፣ መልፋት አለባቸው አልኩት። የለም አለ። ዛሬ አይደግመንም።
نقوله نقول الله يحميكم نقوله شرف.
የመረጥናቸው generally ሶስቱን ግለሰቦች የመረጥናቸው የመስጂድ ጉዞ፣ ወደ ትራንስፖርት የሚያደርጉት ጉዞ፣ በህንፃዎች ላይ ምን ይገጥማቸዋል የሚለው እንደ ምሳሌ ነው። ነገር ግን በተለያዩ ከባባድ የሆኑ challenge ኦችም ሊገጥሙ እንደሚችሉ መገመት አይከብድም። ምክንያቱም ልክ እንደኛ ማንኛውም ግለሰብ ሊገጥመው ወይ ደግሞ ሊፈጽመው የሚፈልጋቸው በርካታ ነገሮች እንደመኖራቸው መጠን እነዚህም ግለሰቦች ማስፈጸም የሚፈልጉት ጉዳዮች አሉ። የሚሄዱበት መስሪያ ቤቶች ይኖራሉ። የተለያዩ ለራሳቸውም ለቤተሰባቸው ማድረግ የሚፈልጉት በርካታ ነገሮች ይኖራሉ እና ከዚህ አንጻር እነዚህ ሶስትን እንደ sample የወሰድናቸው ጉዞዎች እንደሆኑ መገንዘብ ያስፈልጋል።
ይሄኛው ጫማ ፈልገው
በቃ።
ጫማውን ፈልገው
ቤት ልሂድ። ውዱ አድርጌ በምመለስበት ሰዓት ላይ ወደ ትልቁ መስጊድ ስገባ ከመግባቴ በፊት ወደ ትልቁ መስጊድ ደረጃ ከመግባቴ በፊት የተወሰኑ የቀጫጭን መስመሮች አሉ መሬት ላይ በሲሚንቶ የተሰሩ። ምናልባት like እንደ ግዴለሽነት ወይም ደግሞ ይሄ እንደ ምንም አይሆንም ብሎ የተተወ ነገር መሰለኝ። ይህ ነገር ለክራንች በምገፋበት ሰዓት ላይ በጣም የከበደኝ ነበር። አይደለም ጤነኛ ሆኜ ሁሉም እግሬ ሰውነቴ ሳለ መግፋት ያቃተኝ እነሱ ህመም እያለባቸው ምን ያክል ስቃያቸው መግፋት ስቃያቸው እንደሆነ እያየው ነው።
ይሄ አይቀዘቅዝህም? ይሄ አይቀዘቅዝህም? ይሄ
ከገባው በኋላ የሰው አይን ራሱ በጣም ይከብዳል። በጣም በጣም ሁሉም ቆሞ ሲያየኝ ነበር፣ የሚናገረኝም ነበረ። ምን ሆኖ ነው እንደዚህ ልጅ ይሄ አላ የሆነ በባህላችን ትንሽ የመራቅ፣ አካል ጉዳተኛ ከሆነ ትንሽ የመሸሽ ባህል ስላለን የኛ ሀገር ባህል ትንሽ ይከብዳል ሀያቱ።
شباب اليوم. على الإيمان والتقوى ربته كسبت كل علم من أصوله، طريق أحلامكم يبدأ بخطوة من ضحى لأجل حلمه ينوله. على الإيمان والتقوى ربته كسبت كل علم من أصوله، طريق أحلامكم يبدأ بخطوة من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم.
አልሐምዱሊላህ ረቢል ዓለሚን። ወዶ ዘማችን በዚህ አጋጣሚ normally ለራሴ ህይወት ከአላህ ጋር ያለኝን ቅርበትን፣ ከአላህ ጋር ያለኝን መንገድ የምንቀራረብበትን መንገድን አስተካክሎልኛል፣ እንድገናዘብ አድርጎኛልና ከልብ ከልብ አመሰግናለሁ። ከልብ።
نجحت بطولات وتفوق
ሁለተኛ ወንድማችን ደግሞ ሀያቱ የተጓዘው ወደ ሸሁ ጀሊ መስጂድ ነበረ። የነበረው ሂደት ከመስጂድ ውጭ ጀምሮ ወደ መስጂድ የሚያደርገውን ጉዞ ተመልክተናል። እዛም የገጠመውን መጸዳጃ ስፍራው ላይ የገጠመውን ሁኔታ ተመልክተናል። ከዛም ውዱ ማድረጊያው መስጂድም ገብቶ ምን ሊገጥመው ይችላል የሚለውን ሀሳብ በተወሰነ መንገድ ወስደናል። እግሩን ካሰርነው በኋላ እሱ በጣም sense ያደርገው ነበር። መጀመሪያ ላይ ስንቀርጽ አላሰርንም ነበር። ምክንያቱም ከማህበረሰቡ ጋር ተቀላቅለው እንደ social experiment ማህበረሰቡ ስለዛ ነገር ምን ምልከታ አለው፣ እገዛ ያደርጋሉ ወይ ድጋፍ ያደርጋሉ የሚለውን ለመመልከት ነበርና ሁለተኛው ዙር ላይ ግን ግልጽ በሆነ ሁኔታ አንድ ግለሰብ፣ አንድ አካል ጉዳተኛ የሆነ ግለሰብ ምን አይነት challenge ኦች ሊገጥሙት ይችላሉ የሚለውን feel እንዲያደርገው ያንንም ደግሞ በተግባር እንዲሰራው ነበር እና እግሩን አስረን የሄድንበት መንገድ ላይ በቪዲዮም ላይ እንደተመለከትነው በርካታ challenge ኦች ውስጥ ሲገባ ተመልክተናል።
ሰላት ላይ ሰግድ ይከብዳል፣ መናገር አልችልም። አሁንም ምለው ሞክራችሁ ትዩት ነው፣ ቤት ውስጥ ሞክራችሁ ትዩት እንጂ ቃላት አይኖረውም። ሁሌ ቆሜ ጎንበስ ብዬ ስጁድ ወርጄ መስገድ ለምጄ አሁን እግሬን ራሱ በራሴ ማጠፍ እየከበደኝ ወገቤ እያመመኝ ነው እና የሰገድኩት እኔ እንጃ በጣም ይከብዳል። ስሜቱ መናገር አልችልም።
نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحت بطولات وتفوق، نقول الله يحميكم نقوله.
በመጀመሪያ ደረጃ አላህ ነገር አልሐምዱሊላህ ማለት አለብን። ያው አላህ መቼ እኛ ላይ ይሄን ነገር እንደሚያመጣው አናቅምና ማለት በቻልነው አቅም እንድንጠነቀቅና በአካባቢያችን በአቅራቢያችን ደግሞ እንደዚህ አይነት ሰዎች የአካል ጉዳተኛ በዊልቸርም ሊሆን ይችላል፣ በክራንችም ሊሆን ይችላል፣ በተለያየ ነገር የሚንቀሳቀሱ አካል ጉዳተኞች ሊኖሩ ይችላሉና እነሱንም ማለት በምንችለው አቅም ያው ሰደቃ ከቴምር ይጀምራል የሚባለው በዛ መንገድ ማለት መግፋት እንኳን ትንሽ መንገድ እንኳን መግፋት ብናግዛቸው ለነሱ በጣም ትልቅ ነገር ነውና እንደዚህ እያደረግን ብንረዳቸው ደስ ይለኛል። ለአካል ጉዳተኞች የሚመች ትራንስፖርት አይደለም ሀገራችን ላይ ያለንና ያንን ነገር የሚመለከተው አካል ለምሳሌ አሁን ባሶች ላይ አለ ማለት አንዳንድ የከተማ ባሶች ላይ ማለት የሚወጣ ሊፍት አለ። ከመንገድ ጋር ተገናኝቶ ዊልቸር የያዘ ይሁን ምንም አካል ጉዳተኛ ወደ መኪናው ለመውጣት በቀላሉ የሚወጣበት system ቀጥታ ወደ ባሱ የሚገባበት ምናምን ሁኔታዎች አሉና እነሱም ደግሞ ነገሮች ማለት በቂ አይደሉም። በተለያዩ በጥቂቶች ምናምን ነው የምናያቸውና እነዛ ነገሮች ብንችልና ማለት የሚመለከተው አካል ደግሞ ይሄን ነገር ታሳቢነት አድርጎ ለአካል ጉዳተኞች የሆነ አስተዋጽኦ ቢያደርግ ብለን እንጠይቃለን።
በትራንስፖርት ቦታ ላይ ለአካል ጉዳተኞች ምን ያህል አመቺ ናቸው ወይ? Even እኛ አሁን የሰራነው experiment በ wheelchair ነበር እና ዊልቸር የሌላቸው በርካታ ሰዎች አሉ። ዊልቸር ከ10 ሺህ ጀምሮ 15 ሺህ፣ 20 ሺህ የተለያዩ ዋጋዎችን ያወጣሉ፣ ይፈጃሉ። እና እነዚህን እንኳን ማሳካት የማይችሉ በተለያየ መንገድ ራሳቸውን ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ የሚሞክሩ አካላት አሉ እና በምን ያህል ሁኔታ እንተባበራቸዋለን የሚለው አንድ ጥያቄ ነው። እነርሱ መተባበር ብቻ ሳይሆን ደግሞ በደንብ ተረድተናቸው ምን ያህል እርዳታ ይፈልጋሉ፣ እንደውም ከሌሎች ሰዎች በበለጠ affirmative action የበለጠ ትኩረት ተሰጥቷቸው እርዳታ በሄዱበት ቦታ ሁሉ እገዛ ሊደረግላቸው እንደሚገባ የተረዳንበት ልዩ አጋጣሚ እንደሆነ መገንዘብ እንችላለን።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة من ضحى لأجل.
ወዶ ዘማችን አመሰግናለሁ። ያላየሁትን ነገር እንዳይ ወደ ውስጥ እንድመለከት አድርጎኛል። በዚሁ ይቀጥል፣ አሪፍ ነው። Thank you በጣም።
علم من أصوله، طريق أحلامكم يبدأ بخطوة من ضحى لأجل.
ሁሉም አካል ጉዳተኛ ሰው ከጅሎ የሚቀመጥ ለራሱ ሰርቶ ለራሱ የሚያስብ አይመስላቸውም። ስንቀው ነው የሚያዩት እና በትንሽነት ነው የሚያዩት። ብዙ ቦታዎች ላይ እንደዚህ ሰው የሚሰባሰብበት ቦታ ላይ ምናምን ራሱ በሚሄድበት ሰዓት ላይ ፈቃደኛ አይሆንም። ዘበኛ ራሱ አያስገባህም፣ አትገባም ነው የሚለው። እንደዚህ ያሉትን በድርጅት ላይ የተቀጠሩትም ሰራተኞች ይሄንን ተገንዝበው እንደዚህ ያሉ ሰዎች በሚመጡበት ሰዓት ላይ ማንኛውም ሰው የሚፈልገውን ነገር የሚፈልጉ መሆናቸው ማወቅ አለባቸው። መቼም ሰው ወደ መስሪያ ቤት ምናምን ሲሄድ እኮ ሌሎች ሰዎች የሚፈልጉትን ነገር ፈልጎ ነው የሚሄደውና እሱም እንደ ሌሎቹ እንደሚያስብና እንደሚያስፈልገው ማወቅ መቻል አለባቸው። አትገባም ትገባለህ እያሉ አተካራ መያዝ የለባቸውም። እኔ ስላጋጠመኝ ነው ስለከለከሉ አትገባም ብሎ የከለከለኝ ሰው አለ። አንድ ሰራተኛ አትገባም ምን ታደርጋለህ ምናምን ብሎ የከለከለኝ ሰው አለ። እንዳይከለክሏቸው ይሄንን ማወቅ መቻል አለባቸው። አካል ጉዳተኛ የሆነ ሰው እንደ ማንኛውም ሰው አግብቶ መቀመጥ፣ መውለድ፣ መስራት ይችላል። መከራየት ማከራየት ምን ይችላል። እኔ ግን ቤት እንኳን የሚያከራየኝ አጥቼ በአንድ ቀን 15 ቤት አይቻለሁ። በሩ ላይ ስንደርስ እንደዚህ ደላላ ይዞ ሄዶ በሩ ላይ ስንደርስ ተከፍሎበታል ይላሉ። ያልተከፈለበትም ቤቱ ማለት ነው። ሁሎች ሙስሊም ክርስቲያን ሳይባል አያከራዩም፣ ለአካል ጉዳተኛ አያከራዩም ቤታቸውን። እንደዚህ በአንድ ቀን 15 ቤት አይቻለሁ። 15 ቤት አይሆንም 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 ነው የሚሉና እንደዚህም ባይሉ ጥሩ ሆኖ ራሱ ተተወለደ በኋላ ታደገ በኋላ በመኪና አደጋ በተለያዩ ነገሮች ወይ በህመም ምናምን አካል ጉዳተኛ ይሆናል አይልም። ሲወለድ እኮ አካል ጉዳተኛ ሆኖ የተወለደ ሰው የለም፣ በኋላ ነው የሚሆነውና ይህንን በመገንዘብ ሰዎች ይህንን ነገር ትኩረት ቢሰጡበት ነው የምለው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة من ضحى لأجل حلمه ينول.
ወዶ ዘማች ላይ በመሳተፌ ማለት ከዚህ በፊት አይ ነበርና በጣም scary ነበረ ነገሮቹ፣ ማለት የሚያስፈሩ ይመስሉ ነበረ። ቢሆንም ግን ማለት እውነታውን ነው እና ያየሁት እኔ ማለት እውነታውን ስላሳዩኝ በጣም አመሰግናቸዋለሁ።
من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم.
ፍታና ሂድ ሲባል ወላሂ ሐቅ ለመናገር ከብዶ ነበር። አመመኝ እግሬን በጣም አቃተኝ፣ መነሳት አቅቶ ነበረ። የግድ ነበረ ስራመድ የነበረው። ትንሽ ከተራመድኩ በኋላ ነው በቃ ወደ ቀድሞ በስነ ስርዓት መራመድ እንጂ የሆነ pain ነበረ ይሰማኝ ነበር፣ ስሜት ነበረው እግሬ። እንግዲህ ሁሉም አመት እነሱ እንዲህ ታሽገው እንዲህ ተቀምጠው እኔ ለትንሽ ደቂቃ እግሬን አስሬ የእነሱን ትንሽ ጥቃቅን ነገሯን ሞክሬ እንዲህ ከብዶኛል።
نشامة والزمن صالح وجولة، نجاحات وبطولات وتفوق، نقول الله يحميكم، نقوله نقول الله يحميكم، نقوله.
ይሄ ነገር በህልሜ ማስቤ ወይም ደግሞ አልሜው አላቅም። እኔም ድንገት ነው እዚህ ዊልቸር የተቀመጥኩት። ድንገት ተቀምጠን ድንገት አካል ጉዳተኛ ታስቦ አካል ጉዳተኛ የሚሆን ነገር የለም። አብዛኛውን ነገር በድንገተኛ ችግሮች ወይ በድንገተኛ አደጋዎች ነው አካል ጉዳተኛ የምንሆነውና እንደ generally በእኔ ሀሳብ ወይም በእኔ አቅም አስተያየት የምሰጠው መስጊዶች ሁሌም ንጹህ ቢሆኑ፣ ምክንያቱም የአላህ ቤት ናቸውና ንጹህ ነው ሁሌም። ሽንት ቤቶች ልክ እንደዚህ እንደ ሼህ ሆጀሌ መስጊድ ንጹህ ጽዱ ቢሆን የተሻለ ምርጣለሁ። ሁለተኛ መስጊድ ውስጥ የነበረ ሰው ያው ካሜራ ስላለ ይሁን አላቅም የተወሰነው ተባብሮኛል፣ አልሐምዱሊላህ። ሌላ ቦታ ላይ እንደዚህ መስተካከል ቢኖር መንገዶቹን ተራ ነገር ነው፣ በሊሾ መስተካከል የሚችል ነገር ነው። እሱ ነገር ቢያስተካክሉ አብዛኛው መስጊዶቻችን ለአካል ጉዳተኛ ምቹ አይደሉም ብዬ ነው ማምነው። ወደ መስጊድ ለመግባት ራሱ ያው ተንፏቆ ካልሆነ በስተቀር ወደ መስጊድ መግቢያ እንኳን የሚመች ነገር የለውም። እርስ በርስ ብንተባበር፣ እርስ በርስ ብንተጋገዝ የተሻለ ነገር ማምጣት እንችላለን። የተሻለ ነገር መቀየር እንችላለን።
علم من أصوله طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم.
እንደተመለከትነው የዛሬ ወዶ ዘማች አባላት የዘመቱት በጣም ያው challenging የሆነ የተለያየ ጉዞ አሳልፈው ነበረ። በዚህ የጉዞ ሂደት ውስጥ የገጠማቸውን በርካታ ነገሮች ተመልክተናል። አንድ ተጋባዥ እንግዳም ነበሩን፣ ሼህ ሁሴን የገጠማቸው የህይወት ተሞክሮን ለመገንዘብ ለመረዳት ችለናል። ስለዚህ ወዶ ዘማቾች የገጠማቸውን ልዩ አጋጣሚዎችን ብቻ ሳይሆን ዛሬ የተመለከትነው አንድ ደግሞ ግለሰብን በማምጣት የእሳቸውንም ያው ማን ያርዳ የቀበረ ማን ያወራ የነበረ እንደሚባለው ትክክለኛ በህይወታቸው ይህንን challenge ያለፉ ትልቅ አባታችንን ሼህ ሁሴንን ጋብዘን በህይወታቸው የከፈሉትን መስዋዕትነት ለሌሎች እንዳይተርፍ ማለት ደግሞ በሳቸው ይብቃ በሚል መንፈስ የተለያዩ ሀሳቦችን በተግባር የተመለከትንበት ሁኔታዎች ነበሩ። አልሐምዱሊላህ ቤት ሆነንም በተለያዩ የሀገሪቱ ክፍል የምንገኝ ወንድም እህቶች ከዚህ በኋላ ያው በዚህ በዛሬው social experiment የተለያዩ ትምህርቶች እንደወሰድን ተስፋ እናደርጋለን ኢንሻአላህ። ይህ ወዶ ዘማች የተሰኘው ፕሮግራማችን ሚንበር መልቲሚዲያ ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር ወደ እናንተ የሚያቀርቡላችሁ ልዩ ፕሮግራም ሳምንታዊ ፕሮግራማችን ነው። ኢንሻአላህ በየሳምንቱ በቀጣይ ሳምንትም ሌሎች አዳዲስ ፕሮግራሞችን ይዘን እንመጣለን። ወዶ ዘማቾቹ ይዘምታሉ፣ የተለያዩ የማህበረሰብ ነክ ችግሮቻችንን ነቅሰው ያወጣሉ። እንዲሁም የወጣቱ ዘንድ ያለውን ክፍተት በተግባር ወደዛ ቦታ በመንቀሳቀስ የተለያዩ እንቅስቃሴዎችን በማድረግ ነቅሶ በማውጣት ለመፍትሄ የምንንቀሳቀስበት ፕሮግራም ነው የሚሆነው። በሚቀጥለውም ክፍል በተለየ ጉዳይ ወጣቶችን ይዘን ወዶ ዘማቾችን ይዘን የምንቀርብ ይሆናል ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
المحافل رفعت اسمها في كل دولة، شرفت بلدكم بالمحافل، رفعت اسمها في كل